እናመሰግናለን። የመጫ አባገዳ መስቀሎ ናቸው። እንኳን አደረሰዎት።
እንኳን አብሮ አደረሰን።
እስቲ የዘንድሮ እሬቻ ምን ለየት ያደርጋል? እንዴት ነው ሁኔታው?
ዘንድሮ ኢሬቻ በፊቱ ለየት የሚያደርገው አንድ የሰዎቹ ውበትም እየጨመረ ነው። ሌላው ደግሞ በስነ ስርዓቱ በደንብ ህዝቡም ራሱን አውቆ የኢሬቻ ማንነቱም አውቆ በደንብ እንትኑ አውቆ ዱዳና ሰፍ የምንለው ነገር አለ። ስርዓቱን ጠብቆ ስለወጣ ደመቅ ያለና አዲስ አበባም ከድሮ ለየት ያለች ሌላ ከተማ ትመስላለች። ለዚህ ለየት ያደርግልና ስለሚያደርገው በጣም ደስ የሚልና ኢሬቻው እስካሁን ጸጥታውም የተጠበቀ ሆኖ አሁን ወደ ኢሬቻ እንሄዳለን።
እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሳቸው የቱለማ አባገዳ ጎበና ሆላ ናቸው። እንኳን አደረሰዎት።
እንኳን አብሮ አደረሰን።
ምን ይመስላል እሬቻ የዘንድሮ?
እንደሚታወቀው በአመት የሚደረገው ይሄ የኢሬቻ በመልካ ላይ የምናደርገው በአሁኑ ሰዓት በትልቋ የአፍሪካ ከተማ ፊንፊኔ ውስጥ የምናካሄደው ሲሆን በመልካ ሆራ ፊንፊኔ ወደዛ ጉዞ እያደረግን ነው። እንደሚታወቀው ኢሬቻ የአንድነት፣ የሰላም፣ የማቻቻል፣ የማከባበር በመሆኑ የተነሳ ከብሔር ብሔረሰቦች ከየኦሮሞ አራቱ አቅጣጫዎች ከጎረቤቶች የመጡት በአሁኑ ሰዓት በፊንፊኔ ውስጥ ተውቦ ከተማም ተውቦ ወደ ኢሬቻ ወደ መልካ ጉዞ እያደረግን ነው። በጣም ደስ የሚል ነው።
አሁን በቀጥታ እየተመለከቱ ለሚገኙ ለመላው ኢትዮጵያውያን ምን መልእክት ያስተላልፋሉ?
እኔ አሁን ለኢትዮጵያ ሕዝቦች፣ ለኢትዮጵያ ብሔርና ብሔረሰቦች ማንኛውም ብሔር የራሱ የሆነ ወግና ባህል አለው። የራሱ የሆነ የሚተዳደርበትና የሚያስተዳድርበት ባህል አለው። ስለዚህ ኢትዮጵያኖች እርስ በርሳችን እንከባበር፣ እርስ በርሳችን እንተባበር፣ እርስ በርሳችን አገራችን ኢትዮጵያን እንገነባ። ብሔርና ብሔረሰቦች ለአንድነት ለሰላም ኢሬቻ ስለሆነ በሃይማኖት ሳይለዩ፣ በዘር ሳይለዩ፣ በቀለም ሳይለዩ፣ በተለያዩ ሁኔታዎች ክፍፍል ሳይኖር ኢትዮጵያን በአንድ እንደ ድሮ አንድ ላይ እንዲሆን ሁላችንም አስተዋጽኦ ለሰላም ማድረግ አለብን።
እጅግ በጣም እናመሰግናለን። በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን።